ወይዘሮ ሮማን አሁንም ቢሆን በልጇ ላይ መጨከን አላቆመችም። ለሱ ደውሎላት ወይንም እሷ ደውላለት መሰለኝ እንግዲህ ወረቀቱን እንዳልተቀበለችና እንዴት እሱ ታማኝ ሰው አይደለም እንዴ? ለምንድን ነው ሁነኛ ለሆነ ሰው ያልሰጠኸው? እሷ እንግዲህ ልጇን ማለት ነው እንደዚህ አድርጋ እሷ ልካይ ነው ብላ ወራች መታ እብድ እያሯሯጠ ነበር ያለችው። ግን ደግሞ እሷ ከነበር አምልጣ የመጣ እናቴ ወረቀቱን ካላመጣሽ ብላ እንደዚህ ያደረገችኝ ማለት ስለፈራች ምንም ነገር እንዳልመሰለ ወይ ምንም እንዳልተፈጠረ አድርጋ ለእናቷ ብላ ደብቃላታለች። እሷ ግን በጭራሽ ልትደብቅ የማትችለው ነገር ነው ፊቷ ላይ ማለት ነው። ወይዘሮ ሮማን እንግዲህ ለጽናትና ለጓደኛዋ አባትየው የንግድ ፍቃድ ከፍቶ ሰጥቷቸዋል። ይሄ ደግሞ ሊመሰገን ይገባዋል። ግን ደግሞ እሷ በተለይ ደግሞ እያደረገች ያለችው ነገር የእውነት በጣም የሚያስጠላ ነው። ልጁ ምን አስቦ ነው ጓደኛውን ከድቶ ወረቀቱን ለእሷ የሰጣት? በጣም ነው ግራ የተጋባሁት። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰብ ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ነባሮች እንኳን በሰላም መጣችሁ ብያለሁ። ውድ ቤተሰቦቼ እንግዲህ እጅግ በጣም አስገራሚ ነገር ነው ማለት ነው እየተፈጠረ ያለው ማለት ነው ውዶቼ። ይሄ ልጅ ለምንድን ነው ወረቀቱን ለእሷ የሰጣት? በጣም ግራ ተጋብቻለሁ ማለት ነው ቤተሰቦች። ምክንያቱም የጽናት ጓደኛ በጣም የዋህ ምስኪን ልጅ ናት አውቃለሁ። ቢሆንም ግን ደግሞ እናቷን ከድታ እነሱን እንድትወድና ለእውነት እንድትቆም ሆናለች ማለት ነው። እና ይሄ ነገር ለመናገር ልትመሰገንና ልትከበር የሚገባት እናቲቱም ልትኮራባት የምትችለው ልጅ ናት ማለት ነው። እውነት በጣም ልበቀና ናት ልጅቷ ማለት ነው እውነት ለመናገር። እና ስለዚህ እናቲቱም የታመመች አስመስላ በእሷ ምክንያት የታመመች አስመስላ እንድትጸጸት አድርጋ ወደ ራሷ ወደ ልጅቷም ወደ እናቲቱ እንድትመጣ አድርጋታለች። ግን ደግሞ የታመመች መስላ እዛ ቤት የገባችው ጽናትና አባቷ የወት ውስጥ ማስቀመጥ ድርጅት ውስጥ ማስቀመጥ የለብንም እቤት ወስደን እናስቀምጠው ሲባባሉ ስለሰማች ጽናትና አባቷ ማለት ነው ይሄ ነገር ሲያወሩ ስለሰማች ያንን ወረቀት ለመውሰድ ነው እዛ ቤት የሄደችው እንጂ ታማ አይደለም። ወይዘሮ ሮማን በጭራሽ አትታመምም። ምክንያቱም ሰይጣን ስለሆነች ማለት ነው። እና ስለዚህ ልጇ ይህን ነገር ጥሩ ነገር ማድረግ ስትችል ለሰዎች ጥሩ ነገር እያደረገች እናቲቱ መጥፎ ነገር እያደረገች ልጅቷ ግን ጥሩ ነገር ስታደርግ ብሌን በነገራችን ላይ እኔ ለብሌን ይሄ ነው ብዬ ልገልጻት የምችላት ልጅ አይደለችም። ብሌን ማለት ነው በጣም ምርጥ ልጅ ናት ብሌን ማለት እና ብሌን ለጓደኛዋ ለጽናት የምታደርገው ነገር እናቲቱ እያየች እንኳ ራሱ መቀየር አልቻለችም። ብሌን ከእናቷ በላይ ለነጽናትና ለእውነት ቆማለች። ስለዚህ ለብሌን ወረቀቱን ሊሰጣት የፈለገው ይሄኛው ልጅ እንዴት ነው ጓደኛውን ከድቶ ብሌንን ለምን እንደዚህ ማድረግ ፈለገ? የብሌንን እምነት ማግኘት ፈልጎ እንድትወደው እንድታምነው ፈልጎ ነው? ምን ሊያደርጋት ነው? ብቻ ግን የሆነ የጠረጠርኩት ነገር አለ። ያ ነገርም ደግሞ እንደማይሆን ተስፋ አደርጋለሁ። ግን ስለ እሷ ስለሚያወራ በጣም ቅንነቷን ያላቸውን ፍቅራቸውን ስለ እናንተ ይነግረኝ ነበረ። ያን ነገር ወይንም ደግሞ በግልጽ ለአንቺን የገለጸሽን ደግሞ በአካል ማየት ስለፈለግኩ ነው ብሎ ነው ልጁ እንግዲህ እንትን ያላት እና በፊት በጣም ጓደኛው እንደነበርና ከበኋላ ግን ደግሞ ነገር ቀየሩ። ልጁ ልጓ እንደሆነ ባላቅም ጽናትን በደንብ ጠይቃት ነበር። ምንድነው የተፈጠረው? ምንድነው የሆነው? ለምን አትነግሪኝ ብላት ነበረ። እምቢ ስትላት እንግዲህ የራስሽ ጉዳይ ብላ ጽናት ወደ ስራዋ ገብታለች። ስለዚህ ይሄ ልጅ ለምንድን ነው ጓደኛው ደውሎለት የእሷን ስም ሮማነት የላከችኝ ስላለችኝ ሰጥቻታለሁኝ ታዲያ እኔ ምን አለኝ የከዳው ሆኖ እንደሚመስልህ ብሎ ከልጁ ጋር ተጣልቶ ነበረ። ያንን ወረቀት ድጋሚ ያገኘዋል ብዬ አስባለሁ። ምክንያቱም እሱ አሁንም ደግሞ አታሎ ምን ብሎ መሰሪ ስለሆነ ሊመጣ ይችላል። ግን ያንን ወረቀት እንደሰረቀው አቶ ግርማ ስላወቀ ከዚህ በኋላ ቢመጣም ልጁን በትክክል የሚያስተናግደው አይመስልም። ስለዚህ በጣም የሚያሳዝን ነገር ትልቅ መጥፎ ነገር አድርጓል ማለት ነው። አቶ ግርማ ብሌንንም ደግሞ እንግዲህ በመሀላቸው የተፈጠረ ነገር አለ፣ ለምን አትነግሪኝም ነበር ያላት። እሷ መናገር አልፈለገችም። ምክንያቱም እናቴ እናንተን መጉዳት ትፈልጋለች፣ እሷ ወረቀቱን ካላመጣሽ ብላ እኔ ጋር ተጣልታ ነው ብላ ብትለው አቶ ግርማ ምን ሊሰማው እንደሚችል በጣም ከባድ ነው። ለብሌንና ለጽናት ንግድ ፍቃድ አውጥቶም ሱቅም ከፍቶ ሰጥቷቸዋል። አቶ ግርማ በጣም ነው የማመሰግነው በዚህ በኩል ማለት ነው። ይሄን ነገር ስላደረገላቸው ንግድ ፍቃዱንም አውጥቶ ሁሉ ነገር አድርጎ ስለሰጣቸው የእውነት ምስጋና ይገባዋል አቶ ግርማ ማለት ነው። እነሱም ደግሞ ከዚህ በኋላ በደንብ አድርገው ሰርተው እሱንም ያኮሩታል ብዬ አስባለሁ ማለት ነው ሁለቱም።